ድርድሩ ወደ አፍሪካ ህብረት ሲመለስ ማታ ጨርሰን ጠዋት የነበረው የዜና ጩኸት ኢትዮጵያ ግድቡን አልሞላም ብላ ተስማምታለች የሚል ነበር። ይሄ በእኛ ሀገር አባባል ከልጅቱ መዳር ይልቅ በሰርጓ ዕለት የተዘፈነው ዘፈን ዜና ሆነ እንደሚባለው ማለት ነው። ዋናው ጉዳይ ትዳሩ ሆኖ ሲያበቃ ትዳሩ ተረስቶ ለዛን ቀን የተዘፈነው ዘፈን ዜና የሆነበት አይነት ታሪክ ነው እንጂ ወደ አፍሪካ ህብረት ጉዳዩን ማምጣትማ የዲፕሎማሲ ከድሎች ሁሉ በላይ ትልቅ ድል ነበረ። በዛ ጉዳይ comment ማድረግ ፍላጎት አልነበረንም፣ ግን በነበረው ሂደት ምክንያት ለመናገር ተገደናል። የህዳሴ ግድብን በዚህ ዓመት ውሃ አልይዝም አለች ኢትዮጵያ ማለት ኢትዮጵያ ግድቡን ለማፍረስ ተስማማች ማለት ነው። ተሰራ እኮ ግድቡ አለቀ። የተሰራ ግድብ ውስጥ ምን አድርጌ ነው እኔ ውሃ አልይዝምና ውሃ ይዛለሁ መደራደር እኮ አልችልም። በ2015 ህዳሴን ሙሉ በሙሉ መጨረስ ነው። 2015 እኔ የመራው ብልጽግና ፓርቲ ማሸነፍ ካልቻለና ከእናንተ አንዳችሁ ካሸነፋችሁ እናንተ ሪቫን ስትቆርጡ ማየት እፈልጋለሁ። እኔ ካሸነፍኩ እኔ ቆርጠዋለሁ። እኔ ማሸነፍ ባልችልና አንዳችሁ ደግሞ መሪ ብትሆኑ ህዳሴ መስተጓጎል የለበትም። ብዙ ነገር አለው ለዚህ ሀገር፣ energy ብቻ አይደለም። ሁላችሁንም የሚያኮራ ነው። ልጆቻችሁንም የሚያኮራ ነው። ስህተቱን አርመን ብንጨርሰው ጥሩ ነው። እንዳንጨርሰው የሚያደርገው አንዱ ገንዘብ ነው። ዓለም በሙሉ ጫና መፍጠር የሚፈልገው በገንዘብ ነው። እናንተ ትፎክራላችሁ ህዳሴ ይለቅ ብላችሁ፣ በገንዘባችሁ ፎክሩ። ገንዘብ እያዋጣችሁ ካልፎከራችሁ በስተቀረ እንዲሁ በሚዲያ ብቻ ብንናገር ህዳሴን ማሳካት አንችልም። አንደኛው። ሁለተኛው ድርድር በሚመለከት ብዙ ነገር ነው የምሰማው በትችት። ጨርሶ እንገምግመው፣ እንጨርስና ስራውን ዲፕሎማሲው እንዴት ነበረ፣ እንዴት ተካሄደ ብለን እንገምግመው። ችግር የለውም። እኛም እንማርበታለን፣ እናንተም ትምህርት ትወስዳላችሁ። በእኔ እምነት ግን እጅግ ብልህነት የተሞላበት ጥበብ የተሞላበት ስራ የሰራነው ህዳሴ ላይ ነው። ለምሳሌ አሜሪካ ለምን ሄዳችሁ የሚል ክርክር ሰማለሁ ብዙ ጊዜ። አሜሪካ ያኔ መሄዳችን 100% ትክክል ነበረ። 100% መመለስ ሲገባን መመለሳችንን 100% ትክክል ነው። ሙሉ ስዕል ሳይያዝ ብዙ ይተነተናል። ሙሉ ስዕል መናገር ደግሞ ወዲያው አሁን ስለሚተረጎም ችግር ያመጣብናል። የውሃ ሙሊቱም እንደዚሁ ነው። የውሃ ሙሊት ህዳሴ አካባቢ data እንዳይኖር record እንዳይደረግ አድርገን ስራውን የሰራን ቆይተን በመሃል ላይ በሳተላይት ወጣ፣ በዚህ ወጣ፣ ተጀመረ። የምታውቁት ነው ግርግሩ። አምነናችሁ እንዳንናገር ሚስጥር መጠበቅ አትችሉም። ዝም ብለን እንዳንሰራ እናንተ እኛን አታምኑንም።
የተለያዩ አካላት እኛ ለእውነትና ለመብታችን በቆምንበት መንገድ የተለያየ ስም እየሰጡን በዓለም አደባባይ እየከሰሱን በተሰለፉበት ጎራ ጠንካራ የዲፕሎማሲ የፓብሊክ ዲፕሎማሲ ስራችን አጠናክረን የምንቀጥልበት በእውነት መንገድ ቆመን ይህንን የተፈጥሮ ጸጋችንና ሀብታችን የመጠቀም መብታችን ማንም ሊገስሰው የማይችል መሆኑን በተግባር ያሳየንበት ይኸው ተጠናክሮ የሚቀጥልበት አካሄድ ነው ሊኖር የሚገባው። ሌላው ይሄ ግድብ ትርጉሙ ትልቅ ነው።
ትርጉሙ ኢኮኖሚያዊ ነው። ትርጉሙ ፖለቲካዊ ነው። ትርጉሙ ማህበራዊ ነው። ትርጉሙ የአካባቢ ከተፈጥሮ ሀብት ከ environment ጋር የተያያዘ ነው።
አባይን የመጠቀም ጉዳይ የኢትዮጵያ የራሷ አቋም ነው መሆን ያለበት። አባይን የመጠቀም ጉዳይ በራሳችን ጥንካሬ ላይ የተመሰረተ ነው። ሌላ ፈቃጅ አካል ከፈለግን የሚፈቅድም የሚከለክልም ሊኖር ይችላል። ኢትዮጵያ በአባይ ጉዳይ ላይ ከልካይም ፈቃጅም አያስፈልጋትም። ስትጠቀም ውሃው ዓለም አቀፍ ወንዝ ከመሆኑ ጋር ተያይዞ ማክበር ያለባትን የሌሎች መብት ማክበር ይኖርባታል፣ መጠንቀቅ ይኖርባታል። ከዛ ባለፈ ግን የራሷን ድርሻ ለመጠቀም የሌላ ፈቃድ መጠየቅ የለባትም። የራሳችንን እጣ ፈንታ የምንወስነው ራሳችን።